ዴርቶ ጋዳ። ደራሲ ይስማዕከ ወርቁ ዘውግ ልቦለድ። የመጀመሪያ እትም 2001 ዓ.ም። ተራኪ ጌታሁን ታደለ። ዴርቶ ጋዳ ክፍል 2። ግጥሙን አንብቦ እንደጨረሰ ግሩም ነው፣ ይበል ነው፣ ጨብጠኝ አለ ሰውየው በደስታ ሰክሮ ሲጨብጠው መዳፉ አንበሳ የሚሰባብር ያህል ጠነከረበት። ጨብጦ ሲነቀንቀው እጁን ለመንቀል የሚታገል መሰለው። አጥብቆ ቢመታው ኖሮ በአንድ ስንዝር ህቅ እንደሚያደርገው አመነ ጸጋዬ። ከዛም ሁሉም ነገር ገባው። ነገር ፈልጎኝ ነው ለካ። መልካም፣ አሁን ነገሩ ተለወጠ ማለት ነው። አንድ ስራ ላዝህ ነበር፣ ከባድ ስራ። አሁን ግን በቀላሉ ስራውን እንዲህ እናድርገው አለ በሌላ አጭር ብራና ላይ የሰፈረ የቃላት ዝርዝር እያወጣ። እነዚህን ቃላት እዚህ ግጥም ውስጥ በታትነህ ትደባልቃቸዋለህ። አዘበራርቀህ ዘራቸው። ለግጥምህ ጉልበት ከመሆናቸውም በላይ እኔም ከእንግዲህ ይህን ከረጢት ይዤ አልንከራተትም። በላ ዝራቸው። ጸጋዬ የተሰጡትን ቃላት በጻፈው ግጥም ውስጥ በታትኖ ዘራቸው። ቃላቱ 48 ናቸው። ሰውየው በአድናቆት እንደገና ጨበጠውና 48ቱ ቃላት የተዘሩበትን ግጥም እየተመለከተ በሌላ ወረቀት ላይ አንድ ጉጥ ያለው መስቀል መሳል ጀመረ። በመስቀሉ ላይም አያሌ ቁጥሮችንና አንዳንድ ከባባድ ቃላትን ከቀረጸበት በኋላ ሰቆቃወ ጴጥሮስ የሚለውን ምስጢራዊ ግጥም በብራና ወረቀት ላይ ከከረጢቱ ባወጣው መቃ ብዕርና ቀለም ቀዳው። በብራናው ላይ ገልብጦ ከጨረሰ በኋላ ድምፁን ከፍ አድርጎ እንደገና አነበበው በሚያስገመግም ድምፅ። ሰቆቃወ ጴጥሮስ። አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲሁ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት? አላንቺ እኮ ማንም የላት። አውሮፓ እንዲሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን። ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈቶ እንዳይክዳት ሰጋው። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ከአፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዜን ቀፍፌ በሕፃን እግሬ ድኬባት በሕልሜ አክናፍ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፈሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከዥግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብቆሽ ከናዳ ጫፍ ስር አጫዳ ስግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሮቼ እራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበር ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያችን ነው ኢትዮጵያ የምላት እመብርሃን ረሳሻት። ያችን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጻት ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ነከስሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት ከዜማ ቤት እቅኔ ቤት ከድጓ ቤት መጻሕፍት። ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስገሶ መቅደስ አጥኖ ማሕሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን ባጓጓጣት የሎስ የጋኔል ጥንብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ እምጸናበት ልብ አጣሁ። ሕፃን ሆኜ እርግብ ጫጭት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ እዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፍቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያድርብኝ አንቺ ካለሽ አልሰጋም ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ ኢትዮጵያም አላንቺ የላት አንቺ አጽኚኝ እንድጸናላት። አስርጭብኝ የእምነት ቀንጃ ለስጋቴ አጣማጃቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ እምጸናበት ልብ አጣሁ። ግሩም ነው እሳት የላሰ ግጥም እሳት የላስክ ልጅ። የጸጋዬን ግንባር ግጥም አድርጎ ሳመው። ማስጠንቀቂያ አለው ከዚያ ከዚህ ግጥም ላይ አንድም ቃል አንድም ነጥብ እንዳይለወጥ። ይህ ምስጢር ነው። ከዚህ ግጥም ውስጥ አንድ ቃል ብታወጣ ከሀገርህ ጋር ያለ ወዳጅነት ይጓደፋል። ለመሆኑ ታሳትመዋለህ?
እንደ አምላክ ፍቃድ። እንግዲያውስ እንደነገርኩህ አንድም ቃል እንዳይለወጥ። አንድ ቀን ይህ ግጥም ትኩር ብሎ አይቶት በብራና ላይ የጻፈውን የሰቆቃወ ጴጥሮስ ቅጂ ከረጢቱ ውስጥ ቋጥሮ ሲወጣ ነግቶ ወፎች እየዘመሩ ነበር። ጸጋዬን አፉን ከፍቶ ቀረ። እየሮጠ ተከትሎ ስምህ ማን ነው? ዳግመኛ ላገኝህ እፈልጋለሁ ሲል ትንፋሹ ቁርጥ ቁርጥ እያለ ጠየቀው። ሰውየው እርምጃውን ገትቶ ወደኋላ ዞረ። የፈለከውን የፈለከውን ብለህ ልትጠራኝ ትችላለህ። እኔና አንተ ካሁን በኋላ የምንገናኘው የግጥም መጽሐፍ ሲታተም ብቻ ነው። ደህና ሁን። እርምጃውን ቀጠለ። ጸጋዬም ባይኑ ሸኘው። ይህ ከሆነ ከ5 ዓመት በኋላ በ1966 ዓ.ም የጸጋዬ ገብረ መድኅን እሳት ወይ አበባ የሚለው የግጥም መጽሐፍ ታተመ። እሳት ወይ አበባ ለህትመት ብርሃንና ሰላም ማተሚያ ቤት በገባበት ዕለት ከሰዓት በኋላ ማተሚያ ቤቱ ውስጥ አንድ መነኩሴ ታይተው ነበር። መነኩሴው ካሜራ ክፍል የገቡት ሰቆቃወ ጴጥሮስ የሚለው ግጥም በዛ ጥራዝ ውስጥ መካተቱንና ቃሉም አለመለወጡን አረጋግጠው ለመውጣት ቢሆንም ወደ ማተሚያ ቤቱ ሲገቡ ግን ለህትመት የተዘጋጀ አክሳፎስ የሚል ርዕስ ያለው መጽሐፍ ይዘው ስለዚሁ መጽሐፍ የህትመት ጉዳይ ለመነጋገር በሚል ሰበብ ነበር። አክሳፎስ የሚባል መጽሐፍ ግን እስካሁን ድረስ ታትሞ ለንባብ አልበቃም። ይህ ከሆነ ከብዙ ዓመታት በኋላ ሎሬት ጸጋዬ ገብረ መድኅን በራሱ ድምፅ አንብቦ አብረን ዝም እንበል በሚል ርዕስ ባሳተመው የግጥም ሲዲ ካሴት መግቢያ ላይ ሰቆቃወ ጴጥሮስን የጻፈበትን ምክንያት እንዲህ ብሎ ሲያብራራ ተደመጠ። ሰቆቃወ ጴጥሮስ የጴጥሮስ ያችን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው።
የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትር ጸሐፍት እነ ኤክራን ኤፍራት፣ እነ ዩሪፒዴስ። አቡነ ጴጥሮስ ሌሊቱን በግራዚያኒ በባንዶች አሽከሮች አኮርባሽነት በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ፣ ሲመረመር፣ ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ የጥይት ሩምታ ተኩሰው የተቀጠቀጡት ጣሊያን ያሰለጠናቸው የሰሜን ባንዳዎች ወንድሞቻችን ናቸው። ጴጥሮስ እንኳንስ ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ ከአምባ ከተማ ለመጀመሪያ ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታኳትር ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብዱ ሕይወት በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስትር እዛው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሯቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና፣ አንተ ድንጋይ፣ ጓደኞችህ ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ ነው ድንጋይ አይደለም በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰዎች ገላገሉንና እየተበሳጨሁ ቤቴ ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስን ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻ ቃል ነው። ይህ የራሱ የሎሬት ጸጋዬ ገብረመድኅን የምስክርነት ቃል ነው። ይህን ንግግርም ብዙ ኢትዮጵያውያን አዳምጠዋል። ሎሬቱን መጽሐፉን ያነበቡም ያላነበቡም ያደንቁታል። ነገር ግን ስለ ሎሬት ጸጋዬ ገብረመድኅን እንጂ በዚህ ንግግሩ ውስጥ ጀብራሬ ተብሎ ስለተጠቀሰው ኃያል ሰው የሚያውቅ ማንም የለም። በሎሬቱ ንግግር ውስጥ ግን አንድ ነገር መገንዘብ ይቻላል። ሞቅ ያለው የተበሳጨ ጀብራሬ የሚል የሚያሻማና ብዙ ጥያቄ የሚያቆሰቁስ ገለጻ አለ። ሞቅ ያለው ደግሞ የተበሳጨ ደግሞ ጀብራሬ ደግሞ በቡጢ የሚያቀምስ ደግሞ ግብግብ ተጋጥሞ የማይወድቅ ደግሞ በንግግሩ ውስጥ መረዳት እንደሚቻለው ስለ አቡነ ጴጥሮስ ብዙ የሚያውቅ የሚመስል ደግሞ በራስ መተማመን የተሞላና ድንጋይ ብሎ የሚሳደብ ደግሞ ስንት ቦታ ባዶውን ተቀምጦ ሐውልት ላይ የሚሸና። ሆኖም ቆብጣዩ መነኩሴ ዲዲሞስ ጀብራሬው ባይኖር ኖሮ አቡነ ጴጥሮስ ሐውልት ላይ ሽንቱን ባልሸና፣ አቡነ ጴጥሮስ ሐውልት ላይ ሽንቱን ባይሸና ጴጥሮስ ያችን ሰዓትን የመሰለ ቲያትር ባልተጻፈ፣ ሰቆቃወ ጴጥሮስም ባልተገጠመ፣ አንድም ቃል ሳይጨመርበት አንድም ቃል ሳይቀነስበት የታተመውና በጣፋጭነቱ ላለፉት ብዙ ዓመታት ሲኮመኮም የኖረው ሰቆቃወ ጴጥሮስ ግጥም ባለ 150 ስንኝ ነው። ቃላቱም 497 ናቸው። ሎሬቱን ጨምሮ 48ቱ ቃላት ያጨቁትን ምስጢር ለመፍታት የቻለ ግን እስካሁን አልተገኘም። ሳይንቲስት ኢንጂነር ሻጊዝ እጅጉ ራሱን ስቶ ከተኛበት የማደንዘዣ ክፍል ውስጥ ከሰመመኑ ከነቃ ከሰዓታት በኋላ አንድ ከዚህ ቀደም አይቶት የማያውቅ ጠይም ዶክተር ቆሞ በጭንቀት እየተመለከተው ነበር። እንኳን በሰላም ነቃህ ኢንጂነር ሻጊዝ አለ ዶክተሩ ፈገግ ብሎ። ከነቃሁ እኮ ቆይቻለሁ። ሆኖም ስለ ፈገግታህ አመሰግናለሁ አለው ኢንጂነር ሻጊዝ አይኖቹን ገርበብ እንዳደረገ። እኔም አመሰግናለሁ ኢንጂነር ሻጊዝ። በእርግጥ ግራ ተጋብቼ ስለነበር ያከምኩትን ህመምተኛ ከሰመመኑ ሲነቃ መቀበል በሚገባኝ ብሩህ ፊት ስላልተቀበልሁ ይቅርታ እለምናለሁ። በሽተኞችን የሚፈውሳቸው ከዶክተሩ የሕክምና እርዳታ ይልቅ ብሩህ ፊቱና ፈገግታው ነው ብዬ አምናለሁ። የደመቀ ፈገግታና የፈካ ፊት የማይፈውሰው በሽታ የለም አለ ጠይሙ ዶክተር። ፊቱ በብዙ ጥያቄዎች መሃል እንዳለ ያሳብቃል። ግራ መጋባት ይታይበታል። በምስጢር ወደ አሜሪካ ከተላከ ረዥም ጊዜ የሆነው የኢትዮጵያ ደህንነት አባል በመጨረሻ ሁሉ ነገር እንደጨለመበት ተረዳ። ቤቱ ተከቧል። እጅህን ስጥ ሲባል እንኳንስ እኔን አንዲት ዘለላ ፀጉሬን አታገኟትም ሲል በስልት ተሳልቋል። ድምፃቸው ይሰማዋል። ዳናቸው ወደ በሩ እየቀረበ ሲመጣ ሽጉጡን በራሱ ጭንቅላት ላይ ደቀነው። እቀድማችኋለሁ፣ በሱ ጭንቅላት ላይ ምላጭ አልስብም።
የወንዜን ሰው ትመስላለህ አለው ኢንጂነር ሻጊዝ። ከሀበሻ ምድር የመጣህ ሳትሆን አትቀርም። አልተሳሳትክም አለ ጠይሙ ዶክተር ብዙ ወረቀቶችን እያተረማመሰ። ዶክተር ሚራዥ እባላለሁ። ወደ አሜሪካ ከመጣሁ ረጅም ጊዜ ሆኖኛል። እዚህ ሆስፒታል ውስጥ ከተቀጠርኩ ግን ጥቂት ጊዜዬ ነው። በዚህ ጥቂት ጊዜ ውስጥ ስላንተ የሕክምና ሁኔታ አንዳንድ ነገሮችን ለማወቅ ችያለሁ። የኢንጂነሩን የሕክምና ሁኔታ የሚገልጹ መረጃዎች የያዙት ብዙ ወረቀቶችን እያገላበጠ ሰማያዊ ወንበር ላይ ተቀመጠ። በጠይም ፊቱ ላይ ያንዣበበውን የጥያቄ ደመና የሚያዘንብበት ጊዜ መድረሱን አምኗል። ኢንጂነር ሻጊዝ ከአሁን በፊት ብዙ ጊዜ የልብ ቀዶ ሕክምና ጥገና ማድረግህን ያወቅኩት በቅርቡ ባገኘሁት ምስጢራዊ ሰነድ ላይ ነው አለ ሚራዥ ግንባሩን በመዳፉ አሻሽቶ። ከ1969 ዓመተ ምህረት ጀምሮ በደረሰብህ የልብ ህመም ምክንያት ብዙ ጊዜ የልብ ቀዶ ጥገና ተደርጎልሃል። ከዛም ወዲህ በየ2 ወሩ ቀዶ ጥገና ይደረግልሃል። በየ2 ሳምንቱም በሐኪም የመታየት ግዴታ አለብህ። ያሰቅቃል። ዶክተር ሚራዥ በሚያውቀው ስሜት ራሱን አነቀነቀ። ለመሆኑ አንተ ማን ነህ? ሲል ዶክተሩን በጥሞና እየተመለከተ ጠየቀው ሻጊዝ። እንዴት እንድታከመኝ ፈቀዱልህ? አዎ፣ አክሜህ አላውቅም። የሕክምናህን ጉዳይ ግን ብዙ ጊዜ እከታተል ነበር። ይህን ጊዜም ስናፍቅ ነበር። ያገኘኋቸውን መረጃዎች ላካፍልህ ስጠብቅ ነበር። ይሄኛውን ቀዶ ጥገና ብቻዬን አይደለም ያደረግኩልህ፣ ከሌሎች ዶክተሮች ጋር በመሆን ነው። ቀዶ ጥገናውን በበላይነት እንዲመራ የተወከለው ሐኪም ዶክተር ሉስካን ባልታወቀ ጉዳይ ወደ ሌላ ሆስፒታል በመዘዋወሩና ተረኛም ስለነበርኩ ተክቼው እንድሰራ ተደርጓል። በእርግጥ እስካሁን እኔን አታውቀኝም። አሁን ተዋውቀናል። የሀገርህ ሰው በመሆኔ ብቻም ሳይሆን የሙያ ግዴታዬን ሕሊናዬ የሚጠይቀኝ በመሆኑ ነው የጤንነትህን ጉዳይ በጥብቅ መከታተል የጀመርኩት። በረጅሙ ተንፍሶ ንግግሩን ቀጠለ። አንተ እኔን ባታውቀኝ አይገርምም። የሚገርመው እኔ አንተን ባላውቅህ ነው። በእርግጥ ኢትዮጵያውያን ስላንተ ማወቅ የጀመሩት በቅርቡ ነው። በቅርቡ ስላንተ በጣም የሚታወቀው በሰለጠነው ዓለም አካባቢ ነው። ስላንተ ብዙም ሳይሆን በጥቂቱ ለማወቅ ችያለሁ። ከመገናኛ ብዙሃንና ከሰዎች አንደበት ብዙ ሰምቻለሁ። በህዋ ምርምር ዓለማችን ካፈራቻቸው እውቅ ሳይንቲስቶች መሃል ግዙፉ ስም ያለህ ሳይንቲስት መሆንህን አውቃለሁ። በዚህ አጋጣሚ እንደምኮራብህ ልነግርህ እወዳለሁ። ልኮራብህም ይገባል። ኢትዮጵያም ልትኮራብህ ይገባል። በህዋ ምርምር አንቱ የተባለ አንድ ኢትዮጵያዊ ሳይንቲስት ማግኘት ቀላል አይደለም። ብርቅዬ የኢትዮጵያ ልጅ ነህ። ኢትዮጵያ እንዳንተ ያለ ሰው ለማፍራትና ለማሰልጠን ብዙ ቢሊዮን ዶላር ማፍሰስ ባስፈለጋት ነበር። ብቻህን ታግለህ እዚህ ደረጃ መድረስህ፣ የዓለማችን ታላቅ የህዋ ሳይንቲስት መሆንህ ለአገርህ ሰዎች ታላቅ መነሳሳትን ይፈጥራል። ኢትዮጵያውያን አትንኩኝ ባዮች ብቻ ሳይሆኑ እድሉን ካገኙ መሰልጠንና መበልጸግ የሚችል አእምሮ ያላቸው እንደሆኑ ለዓለም ታላቅ ምስክር ሆነሃል። ለመሆኑ ሰነዱ በእጅህ ይገኛል? ኢንጂነር ሻጊዝ በመደመም ጠየቀው። እሱ አቅቶት የተወውን ነገር ይህ ሰው እንዴት ሊደርስበት እንደቻለ ተደንቆ። ሙሉ ሙሉ አይደለም አለ ዶክተር ሚራጅ ትንሽ ትክዝ ብሎ። በእጅህ ስላለው። ኢንጂነር ሻጊዝ ሰውነቱ ላይ በተተካከሉት የሕክምና መሳሪያዎች እንደተተበተበ ሳይነቃነቅ ጥቃቅን አይኖቹን ብቻ እያንቀዋለለ የዶክተሩን መልስ መጠባበቅ ጀመረ። ዶክተር ሚራጅ የተረጋጋ መንፈስ አይታይበትም። ብዙ ጊዜም በር በሩን ይመለከታል። ብቻ ግን አንድ ነገር አለ። ሚራጅ ቅጭም ብሎ በእጁ የያዛቸውን ወረቀቶች አርገፈገፋቸው። አዎ አውቃለሁ። አሁን ማወቅ የምፈልገው የደረስክበት ሚስጥር ካለ ያንን ነው። ሻጊዝ በጥያቄ መልክ የግንባሩን ቆዳ ሸበሸበው። ነገሩ በቀላሉ የሚገባና ግልጽ የሆነ ነገር አይደለም። ሰነዱ ላይ ያለው ሪፖርት በትክክል የልብህን በሽታ ምንነት አይገልጽም። ብቻ የመጀመሪያው የልብ ቀዶ ጥገናህ ላይ የሆነ ጉዳይ ሳይኖር አይቀርም። የአሁኑ የልብ ቀዶ ጥገና ሲደረግ ያየሁትና የተደረገው ሌላ፣ ሪፖርቱ የሚለው ሌላ። አሁንም ቢሆን የተጻፈው ሪፖርት ከበሽታህ ጋር የማይገናኝ ነው። የማይገናኝ። ተቆነጠነጠ። የሆስፒታሉን ዳይሬክተር ለማናገር ገብቼ ነበር። ያገኘሁት ምላሽ ምን እንደሚል ታውቃለህ? አያገባህም፣ አርፈህ ስራህን ስራ ነበር ያሉኝ። እንዲያውም ይህን ክትትሌን ካላቆምኩ በሰዓታት ውስጥ ከሆስፒታሉ እንደሚያሰናብቱኝ በጥብቅ አስጠንቅቀውኛል። እኔ ደግሞ እንደዚህ አይነት ነገሮችን መጋፈጥ ደስ ይለኛል። ይህን ጉዳይ አንተ ቸል ብትለው እንኳ መጋፈጤን አላቆምም። አሜሪካ እንደምትፈልግህና እንደምታስፈልጋትም አውቃለሁ። ግን በዚህ መልኩ መሆን የለበትም። ነፃነትህን፣ ሰብአዊ መብትህን፣ ከዚህም በላይ የሕይወት የመኖር መብትህን መጋፋት ታላቅ ወንጀል ነው። የተደረገልህ ቀዶ ጥገና የተለየና በየትኛውም ከአሜሪካ ውጭ ያለ ሀገር ሊሰጥ የማይችል ነው። ዶክተር ሚራጅ ለማስረዳት ግራ ተጋብቷል። እሱንማ አውቃለሁ። ከአሜሪካ ውጭ መታከም ስለማልችል አይደል እንዴ የዚች ሀገር እስረኛ ሆኜ የቀረሁት? እሱንማ አውቃለሁ አለ ተስፋ በቆረጠ ድምፅ። ይልቅ የተለየ የደረስክበት ምስጢር ካለ ንገረኝ። እርዳታህን እሻለሁ። የፈለከውን ያህል ለመክፈልም ዝግጁ ነኝ አለ ሻጊዝ በተማጽኖ። እኔንም ይህ ጉዳይ ይመለከተኛል። አንተ እኮ ለሀገርህ ብቸኛ ሰው ነህ። አንተን ብረዳ ረድቻት የማላውቃትን ሀገሬን መርዳት ቻልኩ ማለት ነበር። ግን እንዴት አድርጌ? በጣም በጥብቅ የተያዘ ምስጢር ይመስለኛል። ብቻ እግዚአብሔር ከረዳኝ ባደርግልህ ደስታውን አልችለውም ነበር። ዶክተር ሚራጅ አፍንጫው ላይ የተሰካውን ነጭ መነጽሩን አንስቶ ከነጭ ጋውኑ ኪስ ባወጣው መሀረቡ የዓይኑን ስር እየጠራረገ ተነስቶ ጠረጴዛው ላይ ያስቀመጠውን ላፕቶፕ ኮምፒውተር ቁልፎች መነካካት ጀመረ። ኢንጂነር ሻጊዝ ግንባሩን ወደ ላይ እንደሸበሸበ ዶክተር ሚራጅን በጥያቄ ይከታተለዋል። ከእውቅናውና ከስኬቱ ጀርባ ውጣ ውረድ የበዛበት የሕይወቱ ጉዞ ከአእምሮው ተሰነቀረ። ጠፈርን ገዝተዋል ከሚባሉት እውቅ የህዋ ሳይንቲስቶች አንዱ የሆነው ኢንጂነር ቻጊዝ ለአሜሪካ የህዋ ምርምር ተቋም ናሳ ያበረከተው ግኝት ገና በ43 ዓመቱ በአሜሪካ የሳይንስና የቴክኖሎጂ ማህበረሰብ ዘንድ እውቅናን አስገኝቶለታል። በናሳ ውስጥ የመንኮራኩር system design ኢንጂነር ሆኖ ጨረቃ ላይ በመውጣት ሁለተኛ ሰው ከሆነው የአፖሎ ጠፈርተኛ ባዝ አልድሪን ጋር በመሆን ሁለት የህዋ መንኮራኩሮችን ዲዛይን አድርጓል። የጁፒተር፣ የሳተርን በተለይም በቀጣይ ለአሜሪካና ለዓለማችን ሀያላን ሀገራት ማረፊያነት ተስፋ የተጣለባት ፕላኔት ማርስን ውስጣዊና ውጫዊ አካል የሚያጠናውን ልዩ የሳይንቲስቶች ቡድን መሪ በመሆን ለጠፈር ምርምር ያደረገው አስተዋጽኦ ቀላል እንዳልሆነ ይነገራል። በዚህ ወቅት የመሬትን ውስጣዊና ውጫዊ ሀብት ከመመርመሩም ባሻገር ስለ ሳይንቲስቶችና ራዳሮችም የጠለቀ እውቀት ካላቸው ሳይንቲስቶች ግንባር ቀደሙ ሳይንቲስት ነው። ይህ ሰው ወደ አሜሪካ ከገባ ጊዜ ጀምሮ በሰራው አስደናቂ ስራ ምክንያት ከአንድ የአሜሪካ ፕሬዝዳንት እጅ በጣም ጥቂቶቹ ብቻ የሚያገኙትን ሽልማት ተቀዳጅቷል። በተራቀቁ ላቦራቶሪዎችና በአሜሪካ ምስጢራዊ የቴክኖሎጂ ተቋማት ውስጥ በያዛቸው ድብቅ የቴክኖሎጂ ሚስጥሮች ምክንያት አንድም ቀን አንዲትም ደቂቃ ከጥበቃና ከክትትል ውጭ ሆኖ አያውቅም። እንዲያውም ወደ ኢትዮጵያ ከመጣበት ጊዜ ቀደም ብሎ ኢትዮጵያ የገባው የሲአይኤ ቡድን ለደህንነቱ ስጋት የሆኑ ነገሮችን ካጠናና ካስወገደ በኋላ ነበር አሜሪካ የፈቀደችለት። ኢትዮጵያ በመጣበት ጊዜ ይደረግለት የነበረው ጥበቃም አንድ አሜሪካዊ ባለስልጣን ከሚደረግለት ጥበቃ በላይ ነበር ይባላል። ኢትዮጵያ ውስጥ እንዳይቀርም ለተፈቀደለት ጊዜ ብቻ የሚቆይ ምስጢራዊ ሕክምና እንደተሰጠው እሱ ብቻ ነው የሚያውቀው። ፈጥኖ የተመለሰበትም ምክንያት ይህ ነበር። በግልጽ ከተቀጠሩለት እስከ አፍንጫቸው ከታጠቁ አጃቢዎች በተጨማሪ በዙሪያው የሚያንዣብቡ የሲአይኤ ሰዎች በአይነ ቁራኛ ይጠባበቁታል። ወደሚንቀሳቀስበት ቦታ ሁሉ እየተንቀሳቀሱ በጥብቅ ይጠብቁታል። ጠፈርን የገዛ የአሜሪካ የጠፈር ምርምር ሳይንቲስት መሆኑ ብቻም ሳይሆን የቋጠረው የአሜሪካ ቴክኖሎጂ ሚስጥር የበለጠ ጥበቃውን አክርሮታል። ቻይና፣ ጃፓን፣ ኢራን፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ እስራኤልና ሩሲያ ይህንን ሳይንቲስት በእጃቸው ለማስገባት ጥያቄያቸውን በሚስጥር ሲያቀርቡለት ረብጣ ገንዘብ በመቋጠር ነበር። እስራኤልም ከእነዚህ ሀገራት ጋር ያደረገውን ግንኙነት ስታነፈንፍ ከኖረች በኋላ ጥያቄዋን አለመቀበሉን ስትረዳ ከእሷ በቀር ወደ የትኛውም ሌላ ሀገር እንዳይሄድ በተለይም በአረብ ሀገራት እጅ እንዳይገባ በስለላ ድርጅቷ ሞሳድ በኩል ጥብቅ ክትትል ለማድረግ ከሲአይኤ ጋር ተቀላቅላለች። ከአሜሪካ መንጋጋ ፈልቅቀው ለመውሰድ የሚኳትኑትን ሀገራት አሻፈረኝ ቢላቸውም ክትትላቸውን ግን አላቋረጡም። በእነዚህ ሀገራት ክትትል ምክንያትም ሞሳድና ሲአይኤ የበለጠ ጥበቃቸው እንዲያጠናክሩ አድርጓቸዋል። ይህንን ሳይንቲስት ሁሉም የዓለም ሀገራት ይፈልጉታል ከኢትዮጵያ በቀር። ቤቱ ከተከበበ ሶስተኛ ቀኑ ነው። ሽጉጡን ጭንቅላቱ ላይ እንደደቀነው በሩ በኃይል ተንኳኳ። ገዳዮቼ እያንኳኩ ነው ሲል ለራሱ ተናገረ። የኢንጂነሩ የቅርብ ሰው ለመሆን በመቻሉ ጉዳዩን እሱ ይዞት ቢቆይም ከባለፈው ስብሰባ ወዲህ ግን ሌላ ሁለት ደህንነቶች እንዲከታተሉት ተቀይረው መጥተዋል። የኢንጂነሩን መወገድ በሚቃወሙና በሚደግፉ ጎራዎች በተከፈለው በዛ ስብሰባ ላይ ያንጸባረቀው ሀሳብ ጉባኤውን ለሁለት ከገመሰው ወዲህ እሱ ራሱም ታዳኝ ሆኗል። ዋሽንግተን ነው ሲሉት ዴንቨር እየታየ እስካሁን ያጋበሳቸውን መረጃዎች እና ሰነዶች ጠራርጎ ይዞ ሲሸሽ ከርሞ ከ3 ቀናት በፊት ነው ካሊፎርኒያ ውስጥ አሁን ባለበት ሁኔታ የተያዘው። ሊገቡ በርና መስኮቱን መሰባበር ሲጀምሩ ሽጉጡን ወደ ሽንጡ መልሶ በፍጥነት ሰነዶቹን ጠራርጎ በእሳት አያያዛቸው። ቤቱ በወረቀቶቹ ቃጠሎ ጢስ እንደታፈነ በድምፅና በምስል የተቀዱ መረጃዎችን እየሰባበረ ከጥቅም ውጭ አደረጋቸው። በአንዲት ብጣቂ ወረቀት ላይ አንድ ቃል ካሰፈረ በኋላ መልሶ መልሶ ሽጉጡን ጭንቅላቱ ላይ ደቀነው። ሻጊዝ ገና በልጅነቱ ነበር የተለያዩ ማሽኖችን የመፍታትና የመገጣጠም ፍቅር ያደረበት። ኢትዮጵያ ውስጥ ቦንጋ ከቀሩት ጣሊያኖች የኤሌክትሪክ ሱቅ ጀምሮ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ በወቅቱ በሩሲያውያን በሚተዳደረው የባህር ዳር ፖሊቴክኒክ ኮሌጅ በ mechanical engineering ዘርፍ የእርሻ ቴክኖሎጂን አጠና። ከባህር ዳር ፖሊቴክኒክ ተቋም በማዕረግ የተመረቀም ሲሆን ውጤቱም በተቋሙ ታሪክ ሁለተኛው ከፍተኛ ውጤት ነው። በኋላ ደግሞ በኢትዮጵያ የአውቶሞቲቭ ሰርቪስ እና ሴልስ ኩባንያ የ technical ዋና አማካሪ ማናጀር በመሆን ለ2 ዓመታት ሰርቷል። በ1994 ዓ.ም በጃፓን ኦ ሰርቪስ ማህበር ባገኘው ነፃ የትምህርት ዕድል ወደ ጃፓን አመራ። በጃፓን ሂሮሺማ ዩኒቨርሲቲ ኢንዱስትሪና አውቶሞቲቭ ኢንጂነሪንግ አጠና። በኦሳካ ዩኒቨርሲቲ የጃፓኖችን የቴክኖሎጂ ምስጢር ለመረዳት ሲል ጃፓንኛ ቋንቋ ለመማር አላቅማማም። ከጃፓን ወደ አሜሪካ ሲያመራ በጠፈር ምርምር የመሳተፍ ህልሙን እውን ለማድረግ በመቋመጥ ነበር። አሜሪካም ከጃፓን የመጣውን ባለብሩህ አእምሮ የቴክኖሎጂ ሰው እጁን ስማ ተቀበለችው። ወደ አሜሪካ ከገባ ጊዜ ጀምሮ በተለያዩ የኤሮስፔስ ኩባንያዎች ሲሰራ ቆይቶ በ1969 ዓ.ም በአሜሪካ የጠፈር ምርምር ማዕከል ናሳ ተቀጠረ። በናሳ ቆይታው የመንኮራኩር system design engineer በመሆን መንኮራኩሮችን የዲዛይን ማድረግ፣ መስራትና መገጣጠም፣ መሞከርና ማምጠቅ ተግባሩ ሆነ። በዚህ ወቅት ዝናው እየናኘ አውሮፓ ደረሰ። ለአውሮፓ ስፔስ ኤጀንሲም በርካታ ተግባራትን አከናውኗል። በ space system ክፍል የበረራ dynamic simulator እና next generation ተብሎ የሚጠራው global position satellite system የፈጠራ ባለቤት ሳይንቲስት ከመሆኑም ባሻገር Star Wars ተብሎ የሚጠራውን የመከላከያ system ቴክኖሎጂ ለማጎልበት የሳይንቲስቶችና የኢንጂነሮች ቡድን መሪ በመሆን ሰርቷል። ከእስራኤል አሜሪካዊት ባለቤቱ ሶስት ልጆች ቢወልድም ትዳሩ የሰመረ አልነበረም። የልጆቹን የአሳዳጊነት መብት ለማግኘት በፍርድ ቤት ለመከራከር ሕግ ማጥናቱ ብዙዎችን አስገርሟል። ብዙዎቹ ለእያንዳንዱ ችግር ዩኒቨርሲቲ ገብቶ ቢማር ብቸኛው ሰው ሻጊዝ እጅጉ ነው ይላሉ። በጠፈር system እና በ aeronautical ምህንድስና በከፍተኛ ውስጥ ውጤት በዶክትሬት ዲግሪ ከመመረቁም በተጨማሪ በ business administration ም የማስተርስ ዲግሪ አለው። ሳይንቲስት ኢንጂነር ሻጊዝ በ1999 ዓ.ም በአሜሪካ የጠፈር ምርምር ማዕከል ናሳ ውስጥ ከተቀጠረ በኋላ በአሜሪካ የቴክኖሎጂ ማህበረሰብ ውስጥ ስሙ የገነነ በአጭር ጊዜ ውስጥ ነው። ግን ብዙም ሳይቆይ የልብ በሽተኛ ሆነ። ከዚያም በየሁለት ወሩ የልብ ቀዶ ጥገና ማድረጉን ቀጠለ። ከዚህ ቀዶ ጥገና በስተጀርባ ያለውን ምስጢር እሱም ቢሆን በውል አያውቀውም። በልቡ ህመም ምክንያት ከተወሰነ የአየር ክልል በላይ መውጣትና መብረር ባለመቻሉ የተነሳ እንጂ ጨረቃ ላይ በማረፍ የመጀመሪያው ጥቁር መሆን ይችል እንደነበር ሁልጊዜም ይናገራል። ፊቱን ወደ አፍሪካ ማዞርና በተለይም የሀገሩን ማዕድንና እምቅ የተፈጥሮ ሀብት የተማሩ ኢትዮጵያውያንን በማሰባሰብ በሳይንሳዊ ጥበብና በተራቀቀ ቴክኖሎጂ አማካኝነት አውጥቶ ሀገሩን ከድህነት አዘቅት ቶሎ መንጥቆ ለማውጣት በተነሳበት በዚህ ወቅት ክትትሉ ከቀን ወደ ቀን እየጠነከረበት መጥቷል። ብዙዎች እንደሚሉት ወደዚች ድሃ ሀገሩ ቢሄድ በሌሎች ሀገራት እጅ ላለመውደቁ አሜሪካ ማረጋገጫ የላትም። እስራኤልም ቢሆን ይህ ሳይንቲስት በአረብ ሀገራትና ጸረ እስራኤልና አሜሪካ አቋም ባላቸው ሀገራት እጅ እንዳይገባ ክትትሏን አጠናክራለች። ይህ ሰው የዓለማችን ራዳሮች፣ ሳተላይቶችና የመገናኛ አውታሮች በፈለገው ጊዜ መዝጋት የሚችል አእምሮ ያለው ሰው ነው። በፕላኔታችን ሰማይ ላይ የተበተኑትን ጥቁር ሳጥን ወይም በምህጻረ ቃል ሳሞስ በሚል ምስጢራዊ ስም የሚጠሩትን ጸረ ሚሳኤል መመልከቻ ሳተላይት ስልቶችና ሌሎች በየ90 ደቂቃው መሬትን እየዞሩ 50,000 ወታደሮች በዓመት ውስጥ ከሚሰበስቡት መረጃ እጥፍ የሚበልጥ ጉዳይ የሚሰበስቡትን ሳተላይቶች ቢዘጋቸው የሚከተለውን መገመት ቀላል ነው። ከዚህም በላይ በብሩህ አእምሮው የሰበሰበውን ምስጢር በምንም መልኩ ለጠላቶቻቸው አሳልፎ ቢሰጥ አሜሪካም ሆነች እስራኤል እንኳን ቦምብ የጫነ አውሮፕላን ማንም ተራ ወንበዴ አስመድምዶ የሚያፈራርሳቸው ተራ መንደሮች እንደሚሆኑ ያውቁታል። የአሜሪካን የቴክኖሎጂ ምስጢር እንደ ውሃ የጠጣው ይህ ሳይንቲስት ጠላቶቻቸው ምድርን የሚንጡ ተምዘግዛጊ ሚሳኤሎች ባለቤት በሆኑበት በዚህ ወቅት በጠላቶቻቸው እጅ ቢገባ የሚከፍሉትን ዋጋ ያውቁታል። በመሆኑም ይህንን ሳይንቲስት ከጥበቃው ባሻገር ከአሜሪካ የማያስወጣው ቢወጣ እንኳ ከ2 ወር በኋላ እያጣደፈ የሚያመጣው የልብ ጉዳይ ነው።
ዶክተር ሚራጅ የኮምፒውተሩን ቁልፎች ሲነካካ ከቆየ በኋላ ተመልሶ ወንበሩን ኢንጂነር ሻጊዝ ወደተኛበት አልጋ አስጠግቶ ተቀመጠ። ኢንጂነር ሻጊዝም አንዳች መላ ያገኘ መስሎት ዓይኖቹን በልጥጦ አፋፉን ተመለከተው። ግድ የለህም፣ ለዚህ ጉዳይ ጊዜ ስጠኝ። በየጊዜው የደረስኩበትን ሁኔታ
የደረስኩበትን ሁኔታ ሪፖርት አደርግልሃለሁ። ጊዜና ጥብቅ ምርምር የሚጠይቅ ጉዳይ ነው። ይህንን ምስጢር እስከ ምንጩ ማወቅ ይገባናል አለ ዶክተር ሚራዥ አንድ ጣቱን ከንፈሩ ላይ ጣል አድርጎ። ግን ቶሎ መሆን አለበት። የልብ ጉዳይ ከተስተካከለ አእምሮው ወደ አፍሪካ ገሰገሰ፣ ወደ ኢትዮጵያ። ሌላ ጥያቄ የሆነብኝ ነገር አለ ዶክተር ሚራዥ አሁንም ጣቱን ከንፈሩ ላይ ጣል አድርጎ እያሰላሰለ ብድግ ብሎ፣ ጀርባህ ላይ ያለው ንቅሳት ልብ ብለኸው ታውቃለህ? ሲል ጠየቀው። ዴርቶ ጋዳ የሚለውን የጀርባው ንቅሳቱን ጽሑፍ ከጀርባው ዞሮ እየተመለከተ። ንቅሳት? አዎ አለ ሚራዥ። ዴርቶ ጋዳ ስለሚለው ንቅሳትህ። በወጣትነቴ ነው የተነቀስኩት አለ ኢንጂነር ሻጊዝ የወጣትነቱን ዘመን እያስታወሰ። ማን ነው የነቀሰህ? ማን ነበሩ? አዎ አለቃ አያሌው ናቸው። አለቃ አያሌው። አለቃ አያሌው ማን ናቸው? አለ ሚራዥ በጉጉት። አያሌውን የማውቃቸው በልጅነቴ ቦንጋ እያለሁ ነው። ቦንጋ የከፋ ጠቅላይ ግዛት ከተማ ናት። ኢትዮጵያ ውስጥ። ኢንጂነር ሻጊዝ አለቃ አያሌውን በደንብ ለማስታወስ እየጣረ። በልጅነቴ አለቃ አያሌው ወደዚያች ከተማ ሲመጡ አስታውሳለሁ። በጣም ጎበዝ ተረትና ታሪክ አዋቂ ነበሩ። እኔ እንዳውም አባቴ ካስተማሩኝ ተረት በላይ የነገሩኝ አለቃ አያሌው ናቸው። በተለይ በጣሊያን ጊዜ ስለነበረው የኢትዮጵያ ሁኔታ አብጠርጥረው የሚያውቁ ሰው ናቸው። እርሳቸው እንደነገሩኝ ከሆነ ከኢጣሊያ ጦር ጋር ተደባልቀው የውስጥ አርበኛ ሆነው ተዋግተው ነበር። ጣሊያን ሲባረር የንጉሱን መምጣት ተከትሎ ወደ ቦንጋ ከተማ መጡ። ቦንጋ የመጡበትን ምክንያት ማንም በውል የሚያውቅ የለም። ብቻ ቦንጋ ከቀሩ የጣሊያን ቤተሰቦች ጋር የሚኖር አንድ ዲዮላ የሚባል ልጃቸውን ለመጠየቅ ከባህር ዳር ከተማ ተነስተው እንደመጡ ነግረውኛል። ጣሊያኖችን ሲያዩ ይደበቁ ነበር። ከልጃቸው ጋር ስለማይስማሙ ከእኔ ጋር ነበር ብዙ ጊዜ የሚያሳልፉት። ታሪክ ማውራት ይወዳሉ። ስለማዳምጣቸውም ይወዱኝ ነበር። በተለይ ከጣሊያኖች ጋር ስለምቀራረብና በኤሌክትሪክ ሱቃቸው ውስጥ እውል ስለነበር የልጃቸውን ሁኔታ እየተከታተሉ እናገራቸውም ነበር። አባቴም በኢጣሊያ ኢትዮጵያ ጦርነት ወቅት በጸረ ፋሽስት ዘመቻ ጀብድ የሰራ ወታደር ስለነበር ስለ ጦር ሜዳ ውሎው ይተርክልኝ ነበር። እሳቸውም የአባቴን አይነት ታሪክ ነበር የሚነግሩኝ። በጣም የተማሩ ሰው እንደነበሩ ተረድቻለሁ። የቤተ ክህነት ትምህርት በጣም ያውቁ ነበር። እንዲያውም የቤተ ክህነት ትምህርት እንድማር ይገፋፉኝ ነበር። መጽሐፍ ቅዱስ እንዳነብና ከእያንዳንዱ ስራዬ በፊት እግዚአብሔርን እንዳስቀድም በሩን የከፈቱልኝ እርሳቸው ናቸው። ከጣሊያኖችም ጋር ብዙ ሙያ እንደቀሰሙ ነግረውኛል። ኢንጂነር ሻጊዝ ለእኒህ ሰው ልዩ ፍቅር ነበረው። እና ለምን ነበር ንቅሳቱን የነቀሱህ? በሕይወትህ ውስጥ ሊጠቅምህ የሚችል ከባድ ነገር ነው ብለው ነበር የነቀሱህ? በሕይወትህ ውስጥ ሊጠቅምህ የሚችል ከባድ ነገር ነው ብለው ነበር የነቀሱኝ። ለልጃቸው ማድረግ የፈለጉትን ነገር ከልጃቸው ጋር ስለማይስማሙ ለእኔ አደረጉልኝ። በወቅቱም ተማሪ ስለነበርኩ እንዳውም ትምህርትን የሚገልጽ መድኃኒት መስሎኝ ነበር። ትርጉሙን አልነገሩህም?
ትርጉሙን? አለቃ አያሌው ትውስ አሉት። ተናግረው የማይደክማቸው ሰው ነበሩ። ትርጉሙን ነግረውት ነበር፣ ግን ትኩረቱ ትርጉሙ ላይ አልነበረም መድኃኒትነቱ ላይ እንጂ። የትምህርት መድኃኒት መስሎት ነበር። እያገደፍ የማስታወስ ብቃትን የሚጨምር መድኃኒት። ዴርቶ ጋዳ።
ዴርቶ ጋዳ ማለት ምን ማለት ነው? ብሎ ሲጠይቃቸው ፈገግ ብለው እንዲያ ነው ልጄ፣ እንዲያ ነው። መጠየቅ ያደርጋል ሊቅ፣ ጎበዝ ልጅ። ጉንዳኖች ውሃ ሲሻገሩ አይተህ ታውቃለህ? ብለው መልሰው ጠየቁትና ጉንዳኖች ውሃ ሲሻገሩ አይተህ ታውቅ ከሆነ በውሃው ላይ ተያይዘው ተያይዘው ይቆማሉ። ጉንዳኖች ተያይዘው በወንዝ ላይ በሚሰሩት መንገድ ሌሎች ብዙ ጉንዳኖች ይሻገራሉ። ተያይዘው ይሻገራሉ። ተደጋግፈው አስፈሪውን ወንዝ ይሻገሩታል። ባይያያዙና ባይደጋገፉ ግን አይቻላቸውም። አንዲት ጠብታ ዝናብ ለአንድ ጉንዳን ውቅያኖስ ብትሆንም ብዙ ጉንዳኖች አንድ ላይ ከተያያዙ ግን ውቅያኖሱን መሻገር ይችላሉ። በመሆኑም ዴርቶ ጋዳ ማለት እስከዚህ የነገሩትን ነግሮት ሌላውን ግን ሊነግረው አልፈለገም። ይህን እሱ ብቻ ሊያውቀው የሚፈልገው ጉዳይ ነው። ትርጉሙን ሲነግሩኝ በትክክል አላዳመጥኳቸውም መሰለኝ። ትኩረቴ አየህ የመሰለኝ የትምህርት መድኃኒት ነበር። ብዙ ነገር የማወቅ ጉጉት ስለነበረኝ መማር ነበር የዛ ወቅት ታላቁ ፍላጎቴ። ለረጅም ዓመታትም አእምሮዬ ንቅሳቱን በመድኃኒትነት ተቀብሎት ነበር። ልዩ ኃይል አእምሮዬ ውስጥ እንደሚሰራ በማመኔ በራስ መተማመኔን ከፍ አድርጎልኛል። ሁሉን ነገር ማድረግ እችላለሁ ለማለት እዳፈር ነበር። በውስጤ አንድ አጋዥ ኃይል አለ ብዬ በማመኔም በትምህርቱ በትምህርቴ ዓለም የተሳካልኝ ሰው እንድሆን አድርጎልኛል። ከባህር ዳር ፖሊቴክኒክ ኮሌጅ ከዲፕሎማ ተነስቼ ያለ ማጋነን ለሳተርን፣ ለመሬት፣ ለማርስና ለጁፒተር ፕላኔቶች ምርምር የሳይንቲስቶች ቡድን መሪ ለመሆን ችያለሁ። ታላቅ የዳበረ ስነ ልቦናም ነበረኝ። አሁንም በዚህ ኃይል ታምናለህ? ዶክተር ሚራጅ ተገረመ። ማመንም አላምንም አልችልም። አሁን በዚህ ጉዳይ ያደረግኩት ሳይንሳዊ ጥናት የለም። በደፈናው ይሄ ነገር ውሸት ነው ማለት ደግሞ ኢሳይንሳዊ ነው። ያረጋገጥኩት ነገር እስካሁን የለም። ስነ ልቦናዊ ተጽዕኖው ግን ቀላል አልነበረም። ኢንጂነር ሻጊዝ አለቃ አያሌው ከጀርባው የነቀሱትን ንቅሳት በመስታወት ካልሆነ በቀር ዞሮ ማየት ስለማይችል ከ1960ዎቹ ወዲህ ብዙም ትኩረት ሰጥቶት አያውቅም። ረስቶታል ማለት ግን አይቻልም። ድግምት አሰርቶ ነው ጎበዝ ተማሪ የሆነው ላለመባል ብዙ ጊዜ ጀርባውን ለማንም አያሳይም ነበር። እርሱ ግን እኔ በተፈጥሮዬም ጎበዝ ነኝ። ይህ ንቅሳት በእርግጥ ልዩ ኃይል ሊያጎናጽፈኝ ይችላል። ሰይጣናዊ ግን ሊሆን አይችልም። ሰይጣን እንዴት እውቀትን ሊገልጽልኝ ይችላል? ሰይጣን የሰውን ልጅ ትንሣኤና ስልጣኔ የሚደግፍ ከሆነ ሰይጣንነቱ ምን ላይ ነው? አእምሮን ብሩህ አድርጎ የሰዎችን የማስታወስ ችሎታ የሚያበለጽግ ሰይጣን ካለ እሱ እንዴት ጠላቴ ሊሆን ይችላል? ይልቅስ ጥበብ የእግዚአብሔር ነው። እግዚአብሔር ደግሞ ጥበብን ለሚፈልጉት ያድላል። አለቃ አያሌው ደግሞ ፈሪሃ እግዚአብሔር ያደረባቸው ሰው ናቸው። እሳቸው የሰይጣን ወዳጅ ከሆኑማ እኛ ሰይጣኖች ነን ማለት ነው። ሰው መጠበብ ሲያቅተው ጥበበኞችን ያጥላላል፣ ክፉ ስምም ይቀባል፣ ጠንቋይ ይላል። የእኛ ሀገር ጥበበኞች ጠንቋይ እየተባሉ ሲወገዙ የፈረንሳይ ብልጣብልጦች የእኛን ሀገር የጥበብ መጻሕፍት ወስደው በላብራቶሪ ፈትሸው ዶክተር ይባላሉ። ሰው መደንቆር ሲጀምር ጆሮውን ትርፍ ገላ ይላል። ቢሆንም ሰው በራሱ ምሉዕ ነው። እግዚአብሔር እኔን ለድንቁርና አልፈጠረኝም። አለቃ አያሌው በንቅሳት አእምሮ የሚከፍተውን መድኃኒት ባይነክሱኝ እኔ ብሩህ አእምሮ የተሰጠኝ ሰው ነኝ። አለቃ አያሌው ይህንን ያደረጉልኝ ስለሚወዱኝ ነው። ሰው መደንቆር ሲጀምር ወሬኛና ሁሉንም ነገር ተቺ ይሆናል። ወሬያም ሁሉ ይላል ስለ ንቅሳቱ ሲያስብ፣ መልሶ ደግሞ ምን ይሆን ይላል። ዶክተር ሚራጅ ከኢንጂነር ሻጊዝ ጀርባ ላይ ያለውን ንቅሳት ያየው ቀዶ ጥገናው በሚደረግለት ወቅት ነበር። በጊዜው ልዩ ስሜት ተሰምቶታል። ንቅሳቱን ሲያይ ረጅም ሰዓታት የወሰደው የኢንጂነሩ የልብ ቀዶ ጥገና ከመጀመሩ ከአንድ ደቂቃ በፊት ለምርምር የቀዶ ጥገናው ጠረጴዛ ላይ ሲያገላብጠው ነበር። ከጀርባው ላይ ካለው ንቅሳት ጋር የተፋጠጠው። ቀዶ ጥገናው ካለቀ በኋላም ስለ ንቅሳቱ ሲያስብ ነበር። ኢንጂነሩ ከሰመመኑ ሙሉ በሙሉ ነቅቶ እስኪያናግረው ትዕግስቱ ቢያልቅም መጠበቅ ግን ግዴታው ሆኖ ነበር። አሁን ከኢንጂነሩ ጋር ስለዚህ ጉዳይ መነጋገር ከመጀመሩ በጥቂት ቆይታ ውስጥ መግባባታቸው ስለ ንቅሳቱ ለሚጠይቀው ማንኛውም ጥያቄ መልስ እንደሚሰጠው ተስፋ አድርጓል። ከኢንጂነሩ ጀርባ ያለው ዴርቶጋዳ የሚለው የቆየ ንቅሳት ደብዘዝ ቢልም በደንብ ይለያል። ከጀርባው በኩል ትንሽ ገልበጥ አድርጎ ንቅሳቱን በደንብ ተመለከተው።